እንደዚህ አይነት መደፋፈሮችን በፍጹም ይቅርታ ልናደርግ አይገባም። በቅድስት ቤተክርስቲያን ላይ በየጊዜው የሚመጡ የድፍረት ወንጀሎች ከዕለት ወደ ዕለት እየተባባሱ ነው። ቆይ የቤተ ክህነቱ የሕግ ክፍል ምን እየሰራ ነው? እቺ ልጅ አድራሻዋ እየታወቀ፣ ማንነቷ እየታወቀ አዲስ አበባ ላይ ቁጭ ብላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ስትሳለቅ ቤተ ክህነታችን ምን እየሰራ ነው? ዛሬ አዲስ ዓመት ነው። በአዲስ ዓመት ይህንን ነገር ማየት አልነበረብንም። ማንኛውም ሰው ያመነበትን እምነት የሌሎችን ሳይነካ ማምለክ፣ መገልገል፣ መሄድ ይችላል። ነገር ግን የሌሎችን እምነት የሌሎችን ሃይማኖት መንካት ግን ወንጀል ነው። ሰላም ኦርቶዶክሳውያን፣ እንዴት ናችሁ? እንኳን አደረሳችሁ። ዛሬ አዲሱ ዓመት 2018ን ተቀብለናል። 2017ን ደግሞ ላንመልስ ሸኝተነዋል ማለት ነው። በመላው ዓለም ይህንን ዝግጅት የምትከታተሉ ኢትዮጵያውያንና ትውልደ ኢትዮጵያውያን አዲሱ ዓመት የሰላም፣ የፍቅርና የጤና ብሎም የአንድነት ይሁንላችሁ እንላለን። ከኃጢአት በስተቀር የልቦናችሁ መሻት ሁሉ የሚፈጸምበት ዓመት እንዲሆንላችሁ ነው የምንመኝላችሁ። ዛሬ በኢትዮጵያውያን አቆጣጠር መስከረም 1 2018 ዓ.ም. ሆኗል። እንግዲህ በበርካቶች ኢትዮጵያውያን ዘንድ በዓሉ በሰላምና በፍቅር እየተከበረ ነው። በመላው ዓለም በሚኖሩ ኢትዮጵያውያን ዘንድ ነው በዓሉ እየተከበረ የሚገኘው። እንግዲህ በዛሬው ቀን ደግሞ social media ው በተለያዩ አጀንዳዎች ተሞልቷል። ምንድን ናቸው እነዚህ አጀንዳዎች? በተለይም ቤተክርስቲያናችንን የሚመለከቱ ጉዳዮች ናቸውና ምንድን ናቸው የሚሉትን ወደ እናንተ ይዤላችሁ መጥቻለሁ። አድማጮችና ተከታታዮቻችን፣ ተግባር ሚዲያ ላለፉት 3 ወራት ያክል መረጃዎችን እንዲሁም የተለያዩ ቪዲዮዎችን ወደ እናንተ ማድረስ አቁሞ ነበር። አሁን ግን በአዲሱ ዓመት ዛሬ መስከረም 1 ቀን ስራችንን ጀምረናል። በቅርቡ ደግሞ የተሟላ ስቱዲዮአችንን አቋቁመን ሰፋ ባለ መንገድ ወደ እናንተ እንመጣለን። ታዲያም ሁላችሁም ኦርቶዶክሳውያን ተግባር ሚዲያ የዩቲዩብ ቻናልን subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ እንጠይቃችኋለን። ይህንን ቪዲዮ like እንድታደርጉና comment ላይ ሀሳብ አስተያየታችሁን አስቀምጡልን። ወደ ጉዳዮቹ ከመግባቴ በፊት ግን ዛሬ እኛ አዲስ ዓመትን በየቤታችን ቁጭ ብለን በሰላምና በደስታ እያሳለፍን ባለንበት ሰዓት አንድ ኦርቶዶክሳዊ ወንድማችን ግን ለቅድስት ቤተክርስቲያን ብሎ በእስር ቤት ይህንን በዓል ለማሳለፍ ተገዷል። በቪዲዮ ላይ የምትመለከቱት ወንድማችን አንዱ ዓለም ይባላል። ይህ ወንድማችን በወላይታ ሶዶ የሚኖር ወንድማችን ነው። በተለይም ወላይታ ሶዶ አካባቢ በኦርቶዶክሳውያን ላይ የሚደርሰውን ጫና፣ ያልተገባ ጫናና ግፍና በደል በመቃወም የሚታወቅ ወንድም ነው። ለቅድስት ቤተክርስቲያን በመቆም የሚታወቅ ወዳጃችን ነው። ታዲያ ከነሐሴ 30 ቀን ከሰዓት በኋላ ጀምሮ በአካባቢ ፖሊሶች ለጥያቄ ትፈልጋለህ ተብሎ በእስር ላይ ይገኛል። ይህ ወንድማችን ዛሬም ለስድስተኛ ቀን በእስር ላይ የሚገኝ ሲሆን አሁንም እንዳልተፈታና በዓሉንም በእስር ቤት ለማሳለፍ እንደተገደደ ነው ለማወቅ የተቻለው። እስካሁን ስለቀረበበት ክስም ሆነ ፍርድ ቤት ስለመቅረብ አለመቅረቡ የተሰማ ነገር የለም። እሱን ወደ እናንተ አደርሳለሁ። ነገር ግን ወንድማችን አንዱ ዓለም ባለህበት እስር ቤት ውስጥም ሆነ መልካም አዲስ ዓመት እንዲሆንልን እንመኛለን። እንዳንተ አይነት ብርቱ ኦርቶዶክሳውያን ለቅድስት ቤተክርስቲያን በመቆማቸው ብዙ ዋጋዎችን ይከፍላሉ። ይህ ደግሞ የጳውሎስና የሲላስ ፍሬ በመሆኑ ከበረከት እንድንካፈል እግዚአብሔርን እንለምናለን። ወደ ጉዳያችን ስንመጣ ዛሬ በ social media ው መነጋገሪያ የሆነ አንድ ጉዳይ አለ። እስኪ ምንድን ነው ጉዳዩ? አሁን የማሳያችሁን ቪዲዮ አይተነው እንመለስ።
እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ፣ I'm sorry to say፣ እዚህ በረሮ ይሄድበታል። እዚህ ላይ ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ። ባለማወቅ ከኔ በላይ አሁንም በጣም ነው የምወዳት። እቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው፣ ቅደጁ የሚለኝ ካለ ቀዳው፣ ጣልኩት። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ
እንደተመለከታችሁት ነው። ልጅቷ አዲስ አበባ ውስጥ ነው የምትኖረው። የመኖሪያ አድራሻዋና ሙሉ ስሟ ለጊዜው ይቆያችሁ። ምክንያቱም አንደኛ እርግጠኛ መሆን ስላለብን ነው። ሁለተኛ ደግሞ ይህንን ይፋ ማድረግ ያለብን ለሕግ አካላትና ጉዳዩን ለያዙት ኦርቶዶክሳውያን ጠበቆች ብቻ ነው። ምክንያቱም ያላስፈላጊ ጉዳት እንዳይፈጠርና እነዚህ የሕግ አካላት ደግሞ ይችን ልጅ ለፍርድ ማቅረብ እንዲችሉ ለማድረግ ነው።
ነገር ግን እዚህ ጋር ሁለት ነገሮችን እናነሳለን። የመጀመሪያው ነገር በተለይ አሁን አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንደ ልባቸው የሚያቀራሹ ሰዎች፣ እንደ ልባቸው አፋቸውን የሚከፍቱ ሰዎች፣ ቤተክርስቲያኒቱን ዝቅ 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 የሚያደርጉ ሰዎች በሕግ ሲጠየቁ አናስተውልም ወይም አናይም። ለዚህ ደግሞ እንደ አብነት ትዝታው ሳሙኤል ተጠቃሽ ነው። ትዝታው ሳሙኤል ከዚህ በፊት በቅድስት ቤተክርስቲያን ላይ በተናገራቸው እጅግ ቅጥፈታዊ ንግግሮች፣ ጥላቻዊ ንግግሮች፣ የሰውን ሃይማኖት የመንካት ድርጊቶች በቤተክርስቲያኒቱ ተከሶ ነበር። ወደ ሀገር ውስጥ ሲገባ ፖሊስ ፈልጌ ያጣሁት ነበር ያለው። ነገር ግን ትዝታው ሳሙኤል በወቅቱ ሚሊኒየም አዳራሽ ላይ ፕሮግራም አዘጋጅቶ ፕሮግራሙን እያስኬደ ነበር። ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋያተ ቅዱሳት ላይ ሲሳለቅ፣ በአማኙ ላይ ሲሳለቅ፣ በአባቶች ላይ ሲሳለቅ፣ በቅዱስ ታቦቱ ላይ፣ በቅዱሳን ስዕላት ላይ፣ በቅዱሳት ንዋያተ ቅዱሳት ላይ ሁሉ ሲሳለቅ ዝም በመባሉና እንዲሁም ያለምንም ተጠያቂነት ከሀገር እንዲወጣ በመደረጉ ምክንያት ዛሬ ላይ አንዳንድ ግለሰቦች ብቻም ሳይሆኑ ብዙ ሰዎች የኦርቶዶክስ ቤተክርስቲያንን ብንነካ የሚናገረን የለም፣ የሚፈጸምብን ሕጋዊ እርምጃም አይኖርም ብለው እንዲያምኑ አድርጓቸዋል። ምክንያቱም ትልቁ ሲቀጣ ስላልታየ፣ ትልቁ ዝሆን ስላልተቀጣ እኛ ትንንሾቹ ልንቀጣ አንችልም የሚል ድፍረትና ትዕቢት እንዲፈጠር አድርጓል። ለዚህም ነው ይቺ እህታችን የቅድስት ድንግል ማርያምን ምስለ ስዕል፣ የቅዱስ ገብርኤልን ምስለ ስዕል፣ የአቡነ ተክለ ሃይማኖትን ምስለ ስዕል፣ የሌሎች ቅዱሳንንም በቀጥታ ስርጭት ምንም አታመጡም፣ ምራቄን እተፋባችኋለሁ፣ እቀዳችኋለሁ፣ ከመርካቶ ነው የገዛሁት፣ ዝንብ ያርፍባችኋል እያለች እየተሳለቀች ስትቀዳድድ ታይቷል። ይህ ደግሞ በርካታ ኦርቶዶክሳውያንን አስቆጥቷል። አስቆጥቷል ብቻም ሳይሆን ደግሞ ኦርቶዶክሳውያን ለምንድን ነው ሕጋዊ እርምጃ የማይወሰድ ብለው እንዲነሱ አድርጓቸዋል። ስለዚህ ለምንድን ነው መንግስት ሕግ የማያስከብረው? በመግቢያ ላይ እንዳልኳችሁ ኦርቶዶክሳውያን ወጣቶች ለቅድስት ቤተክርስቲያን በመቆማቸው ምክንያት በእስር እየተቀጡ ይገኛሉ። ነገር ግን እንደነዚህ አይነት በታላቂቷ ሀገር በሆነችው በርካታ ሚሊየን ሕዝብ በሚከተላት ኦርቶዶክስ ቤተክርስቲያን ላይ አፋቸውን የሚከፍቱና ሕጋዊነትን ባልተላበሰ መንገድ፣ ሕገወጥ በሆነ መንገድ፣ ወንጀል በሆነ መንገድ ቤተክርስቲያኒቱን የተዳፈሩ ሰዎችን አደብ ማስገዛት ያስፈልጋል። ሁለተኛው የምንረዳው ነጥብ ደግሞ የቤተክርስቲያኒቱ የሕግ መዋቅር ምን ያክል ደካማ እንደሆነና እንዲሁም ደግሞ ተጽዕኖ መፍጠር እንዳልቻለ ነው። አንደኛ ትዝታው ሳሙኤልን ማስጠየቅ አልቻለም። ትዝታው ሳሙኤል ከሀገር እንዳይወጣ ማድረግ አልቻለም። አሁን ደግሞ ቅዱሳት ስዕላትን በሚቀዱት ላይ ከፊት ቀድሞ እርምጃ እንዲወሰድ ካላደረገ የቤተ ክርስቲያኒቱ ሕጋዊ ልዕልና አሳሳቢ ደረጃ ላይ ይደርሳል ማለት ነው። ስለዚህ የቤተ ክርስቲያኒቱ የሕግ ክፍል ይህንን ጉዳይ ባንክሮ እንደሚከታተለው እምነት አለኝ። እኛ ኦርቶዶክሳውያንም ደግሞ ከጎናቸው ቁመን እንደምናግዛቸው እተማመናለሁ። ነገር ግን እርምጃ መውሰድ ከጀመሩና እንዲሁ ዝም ብሎ ህዝቡን ለማዘናጋትና ለማረጋጋት ከሚደረጉ ሐሳዊ መግለጫዎች ከራቁ ብቻ ነው ልናግዛቸው የምንችለው። ይህ ብቻ አይደለም፣ ከልባቸው ከአንጀታቸው ከሮጡ እኛ ኦርቶዶክሳውያን ለማገዝ ዝግጁ ነን። ነገር ግን የቤተ ክህነቱ የህግ መዋቅር አሁን ላይ ቤተክርስቲያኒቱን መከላከል በማይችልበት ደረጃ ላይ ደርሷል ብለን ሀሳብ ብንሰጥ ልንሳሳት አንችልም። ምክንያቱም እያስከበረ ስላልሆነ። ስለዚህ እኛ ኦርቶዶክሳውያን በዚህ በኩል ላይ በተለይ በብፁዓን አባቶች በጠቅላይ ቤተ ክህነት ላይ በጎ ጫና በመፍጠር ቅዱስ ሲኖዶስም ሆነ ጠቅላይ ቤተ ክህነት እንዲሁም የጠቅላይ ቤተ ክህነት ስራ አስኪያጅና ጸሐፊው በደንብ አስበውበት፣ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በጉዳዩ ላይ ገብተውበት በቤተ ክርስቲያን ላይ ቅርሻታቸውን የሚያቀረሹ፣ አፋቸውን እንደፈለጉት የሚከፍቱ ሰዎችን አደብ አስገዝቶ የማያዳግም እርምጃ መውሰድ መቻል አለበት። ይህ በይቅርታ አይታለፍም። ይህ በምህረት አይታለፍም። ይህ ምላሽ በመስጠትም አይታለፍም። ይህ አንድ ሰሞን ዘመቻ በማድረግም የሚስተካከል አይደለም። ስለዚህ ላይኞቹ፣ ዋና ዋናዎቹ፣ ፊት አውራሪዎቹ ጥቂቶቹ ከተቀጡ ሌሎቹ ብዙሃኖቹ ተደናግጠው ዝምታን ይመርጣሉ፣ ወይም ደግሞ የሌላን ሰው ሃይማኖት ከማንቋሸሽና ከማጣጣል ይቆጠባሉና ቤተ ክህነቱ በዚህ ጉዳይ ላይ ጠንካራ እርምጃ ሊወስድ ያስፈልጋል እንላለን። እንዲህ አይነት ጉዳዮች ውለው ሲያድሩ በአማኙ ዘንድ የሚፈጥሩት ቅሬታ ወዳልተፈለገ አቅጣጫ ሊቀየር ስለሚችል የቤተ ክርስቲያኒቱ የሕግ መዋቅር ከሚመለከቱ አካል ጋር በአስቸኳይ እርምጃዎችን እንዲወስድን የምንጠይቀው። ባጭሩ አዲስ ዓመትን በተመለከተ ዛሬ በአዲስ ዓመት ዕለት ማህበራዊ ሚዲያው በእነዚህና መሰል ጉዳዮች ተሞልቶ ውሏል። እኛ ደግሞ ይህንን ጉዳይ ወደ እናንተ አደርሰናል። ቀጣይ ደግሞ አንዳንድ ቪዲዮዎችን ይዘን በተሟላ ስቱዲዮ ወደ እናንተ እንመለሳለን። በዓሉ የሰላም የፍቅር ይሆንላችሁ። መልካም አዲስ ዓመት። ሰላም ሁኑ።